ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን እየተዘጋጀ የሚቀርብላችሁ በክርስትና አስተምህሮ መሰረታዊ የሆነ የደህንነት ትምህርት ነው። እግዚአብሔር ረድቶኝ በተለይ በዚህ በ social media አማካይነት ጌታ ኢየሱስ ክርስቶስን በትምህርት፣ በስብከት፣ በጸሎት፣ በውይይትና በዝማሬ እንደ ግል አዳኝና ጌታ አድርገው ከተቀበሉ በኋላ በተለያየ የዓለም ክፍል የሚገኙ በስራ ምክንያት ወደ ቤተ ክርስቲያን ህብረት ማድረግ የማይችሉ፣ ደግሞም የሚመክራቸው፣ የሚያስተምራቸው፣ ወደ ህብረት የሚቀላቅላቸው፣ የሚጸልይላቸው ባለመገኘቱ ምክንያት ለተወሰኑ ጊዜያት ብቻ በእግዚአብሔር ቤት ውስጥ ኖረው ወደኋላ ለሚመለሱ ሰዎች እግዚአብሔር በልቤ ባስቀመጠው ሸክም እስካሁን ድረስ 12 ክፍል ትምህርት አቅርቤላችኋለሁ። ከዚህ በኋላ አራት ክፍል ነው የማቀርበው። ስለዚህ ለመጀመሪያ ጊዜ ይህንን ትምህርት የምትማሩ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ የተቀበላችሁ ያልተጠመቃችሁ ሰዎች ቢያንስ ይሄንን ተከታታይ ትምህርት ብትማሩ፣ ለሌሎችም ሰዎች ደግሞ share ብታደርጉ ቢያንስ ወደ ህብረት እስክትቀላቀሉና ከቤተ ክርስቲያን የሚሰጠውን መሰረታዊ የሚባለውን የቤተ ክርስቲያን አስተምህሮ ተምራችሁ ተጠምቃችሁ ወደ ቤተ ክርስቲያን ህብረት እስክትቀላቀሉ ድረስ በጌታ ጸንታችሁ እንድትቆሙ ይረዳችኋል። ስለዚህ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ እንድትከታተሉ፣ ደግሞም ለሌሎች ሰዎች share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ይዤላችሁ የቀረብኩት ክፍል 13ን ነው። ክፍል 13 የሚያወራው ራስን ለእግዚአብሔር አሳልፎ መስጠትን በተመለከተ ነው። በመጀመሪያ መጽሐፍ ቅዱስ የሚያወራው ራስን አሳልፎ ስለመስጠት ሳይሆን እግዚአብሔር በእርሱ የሚያምኑትን ሁሉ ሊያድን አንድያ ልጁን አሳልፎ ስለሰጠ ራሱን አሳልፎ የሰጠበት ምክንያት ለምንድን ነው ደግሞ ቢባል ራሳችንን ለእርሱ አሳልፈን እንድንሰጥ ነው ማለት ነው። ስለዚህ በኢየሱስ ክርስቶስ ውስጥ ስንኖር ሕይወታችን በክርስቶስ ፍቅር ሊያድግ የሚችለው በመታዘዝ፣ ቃሉን በፍቅር በማጥናትና በጸሎት ነው ማለት ነው። በመንፈሳዊ የሕይወት እድገት ውስጥ ቃሉን ማንበብንና መጸለይን ካመኑ ከተለወጡ ክርስቲያኖች ጋር ህብረትን የማድረግ ያህል ልምምድ የለም። ስለዚህ ቃሉን ማጥናት መቻል አለብን፣ መጸለይ መቻል አለብን። ቢቻል ደግሞ ጌታ ኢየሱስ ክርስቶስን በእውነትና በመንፈስ የሚያመልኩትን እውነተኛ የሆኑ አማኞችን ምን ማድረግ አለብን? በአካልም ይሁን በ social media ከነሱ ጋራ ህብረት ማድረግ መቻል አለብን ማለት ነው። እንግዲህ የእግዚአብሔር ፈቃድ በሕይወታችን ምንድን ነው? የእግዚአብሔር ፈቃድ በሕይወታችን ምን እንደሆነ ሁለት ሀሳቦችን እናገራለሁ ማለት ነው። አንደኛው ራሳችንን አሳልፈን መስጠት ነው። የእግዚአብሔር ፈቃድ በሕይወታችን ምንድን ነው? እግዚአብሔር ከኛ የሚፈልገው ነገር ምንድን ነው ስንል ራሳችንን ለእግዚአብሔር አሳልፎ መስጠት ወይም ደግሞ ራስን ለጌታ መለየት ነው ማለት ነው። ራስን መስጠት ለእግዚአብሔር ስራ ከመስራትና የገንዘብ ስጦታን ከመስጠት ይቀድማል። ከማገልገል ገንዘባችንን ከመስጠት የሚቀድመው ምንድን ነው ቢባል በአንደኛ ዜና ምዕራፍ 29 ቁጥር 5 ላይ እንደሚናገረው ከአገልግሎታችንና ከገንዘባችን የሚቀድመው ራስን አሳልፎ መስጠት ነው። ስለዚህ አገልግሎትና ገንዘብን መስጠት የራስን አሳልፎ የመስጠት ውጤት መሆን አለበት ማለት ነው። ሁለተኛው ሰውነታችንን ለእግዚአብሔር አሳልፎ መስጠት፣ ሰውነታችንን ለእግዚአብሔር አሳልፎ መስጠት። እግዚአብሔር ነፍስና መንፈሳችንን ብቻ ሳይሆን ሁለንተናችንን ነው፣ ተክለ ሰውነታችንንም ይፈልጋል። ስለዚህ ውጫዊ ተክለ ሰውነታችንን፣ ይሄ የሚዳሰሰውንና የሚጨበጠውን ማንነታችንን ለእግዚአብሔር አሳልፈን መስጠት አለብን። እግዚአብሔር ራሳቸውን በሰጡ ሰዎች መጠቀም ይፈልጋል። እግዚአብሔር ራሳቸውን በሰጡ ሰዎች መጠቀም ይፈልጋል። እግዚአብሔር ራሳቸውን የሰጡትን ሰዎች የራሱ ማደሪያ ያደርጋል። ይሄ ተክለ ሰውነታችን የእግዚአብሔር የመንፈሱ ማደሪያና መገለጫ ነው ማለት ነው። ስለዚህ ሰውነታችንን ከሚያረክሱ ነገሮች ሁለንተናችንን መጠበቅ መቻል አለብን። መጠበቅ ብቻ በራሱ ቅድስና አይደለም። መጠበቅ ብቻ እግዚአብሔርን አያረካውም። እግዚአብሔርን የሚያረካው ራስን ለእግዚአብሔር አሳልፎ መስጠት፣ አሳልፎ መስጠት ብቻ ሳይሆን ደግሞ ለሌሎች ነገሮች ራሳችንን አሳልፈን ከመስጠት ራስን መጠበቅ፣ ከሚያረክሱ ነገሮች፣ ከአመፅ ነገሮች መጠበቅ እንዳለብን ሮሜ ምዕራፍ 12 ቁጥር 1፣ አንደኛ ቆሮንጦስ ምዕራፍ 6 ቁጥር 19፣ ያዕቆብ 3 ከቁጥር 1 እስከ 12 ያሉት ሁለንተናችንን ሰውነታችንን ለእግዚአብሔር አሳልፈን መስጠት እንደሚገባን የሚያመላክቱ የመጽሐፍ ቅዱስ ጥቅሶች ናቸው። በኋላ እንግዲህ ይህንን ነው የምንመለከተው። ራሳችንን ከሰጠን በኋላ ልንሰጥ የሚገቡ ሶስት ነገሮች አሉ። ራሳችንን ለእግዚአብሔር ከሰጠን በኋላ፣ ሰውነታችንን ለእግዚአብሔር ከሰጠን በኋላ ለእግዚአብሔር ልንሰጠው የሚገቡ በዝርዝር ሶስት ነገሮች አሉ። አንደኛው ምንድን ነው? ገንዘባችን። ገንዘባችን በአግባቡ ካልተጠቀምን የክፋት ሁሉ ስር ይሆናል ማለት ነው። ያለ ልክ ገንዘብ የምንወድ ከሆነ ለእግዚአብሔር እና ለሰዎች ፍቅር አይኖረንም። ያለ ልክ ገንዘብን የምንወድ ከሆነ ለፈጣሪያችን ለእግዚአብሔር፣ ለአዳኛችን ለእግዚአብሔርና እግዚአብሔር ለወደዳቸው ለሰው ልጆች ፍቅር አይኖረንም። ገንዘብን መውደድ የጌታን ፍቅር ይሰርቃል፣ ሐዘንንም ደግሞ ስለሚያመጣ ገንዘባችን ላይ ራሳችንን ከሰጠን፣ ተክለ ሰውነታችንን ከሰጠን፣ እንደገና ደግሞ ገንዘባችን ለእግዚአብሔር ከምንሰጣቸው ነገሮች ውስጥ አንዱ ነው። ስለዚህ በሕይወታችን የምናገኛቸው ትክክለኛ በሆነ መንገድ ወደ ሕይወታችን የሚመጡ ገንዘቦች በሙሉ የማን ናቸው? የእግዚአብሔር ነው ማለት ነው። ስለዚህ በገንዘባችን እግዚአብሔርን ማክበር የምንችለው ያለንን ነገር ሁሉ የእግዚአብሔር መሆኑን መገንዘብ መቻል አለብን። በገንዘባችን እግዚአብሔርን ማክበር የምንችለው ያለን የሆነ ነገር ሁሉ፣ በእጃችን ያለው ነገር ሁሉ የኛ ጥረን ግረን ያገኘነው ሳይሆን እግዚአብሔር በአንድም በሌላም መንገድ የሰጠን ነገር ነው። ሰርተን ብናመጣ፣ ሰዎች ስጦታ አድርገው ቢሰጡን፣ በእጃችን የገባው ገንዘብ ሁሉ የእግዚአብሔር እንደሆነ በማሰብ በገንዘባችን ላይ እግዚአብሔር እንዲሰለጥን መፍቀድ መቻል አለብን። ገንዘባችንን እንዴት መጠቀም እንደሚገባን ደግሞ መጸለይ አለብን። በእጃችን ያለውን ገንዘብ የገንዘቡ ባለቤት ሳይሆን ባላደራዎች ነን፣ ባላደራዎች ነን። የገንዘቡ ባለቤት እግዚአብሔር ነው፣ ሰጪው ነው። እኛ ግን ለራሳችንም ለሚያስፈልገንም ነገር ለሌሎችም ሰዎች እንድንጠቀምበት የገንዘቡ ባላደራዎች ነን እንጂ ባለቤት አይደለንም። ስለዚህ የተሰጠንን በአደራ የምንጠብቀውን ገንዘብ እንዴት መጠቀም እንዳለብን፣ በአደራ የተሰጠንን ገንዘብ እንዴት መጠቀም እንዳለብን መጸለይ አለብን። ስንጸልይ እግዚአብሔር ምን ያደርገናል? መለኮታዊ የሆነ ምሪት ይሰጠናል ማለት ነው። ለእግዚአብሔር መስጠት የሚገባንን አስራት በመጀመሪያ መስጠት አለብን። ባለፈው ስለ አስራት ሳስተምራችሁ በብሉይ ኪዳን አንድ አስረኛ ነው አስራት። አስራት ብቻ አልነበረም የሚሰጡት የነበረው፣ ምናልባት ከ26 እስከ 27% ድረስ መባ፣ በኩራት የሚባሉ ልዩ ልዩ ስጦታዎችን ነው የሚሰጡት በዓመቱ ውስጥ ማለት ነው። ስለዚህ ካገኙት ነገር የሚሰጡት ማለት ነው። ስለዚህ አስራቱ ብቻ ነው 1%፣ 10%። ስለዚህ 10% ብቻ ለመስጠት ያለብን ብዬ ነግሬያችኋለሁ። ከ10% በላይ ነው መሆን ያለበት ብያችኋለሁ። ያንን ለእግዚአብሔር ከምናገኘው አስቀድመን መስጠት አለብን። መጀመሪያ መስጠት አለብን። በዚህ የእግዚአብሔርን በረከት እንለማመዳለን። ምናልባት ገንዘብ ስለሰጠን ገንዘብ እናገኛለን ብለን አናስብ። ገንዘብ ስንሰጥ፣ ገንዘብ ለእግዚአብሔር ስንሰጥ፣ ገንዘብ ለተቸገሩ ሰዎች ስንሰጥ፣ ገንዘብ ስጡ ለተባልናቸው ሰዎች ስንሰጥ የምንቀበለው ደስታ አለ፣ የምንቀበለው ረድኤት አለ፣ የምንቀበለው እርካታ አለ፣ የምንቀበለው ሰላም አለ። ያንን እርካታ፣ ያንን ደስታ፣ ያንን ሰላም በገንዘብ ልናገኘው አንችልም። ስለዚህ ከምንሰጠው ገንዘብ ይልቅ ተጠቃሚው እኛ ማንን ማለት ነው? እኛው ራሳችንን። ስለዚህ በመስጠት የምናገኘው ገንዘብ ላይሆን ይችላል፣ የምናገኘው ደስታ ሊሆን ይችላል። ሰዎች የሰጠናቸውን ገንዘብ ተጠቅመው ከሚደሰቱት በላይ እኛ በሰጠነው ነገር ደስተኛ እንሆናለን። ስለዚህ ይሄ የእግዚአብሔርን በረከት የምንለማመድበት መንገድ ነው። ሁለተኛ፣ ከገንዘባችን ባሻገር ለእግዚአብሔር መስጠት ያለብን ነገር ምንድን ነው ካልን ጊዜያችንን መስጠት አለብን። ጊዜያችንን፣ ጊዜ ከእግዚአብሔር የተቀበልነው ስጦታ ነው። ገንዘብ ከእግዚአብሔር የተቀበልነው ስጦታ እንደሆነ ሁሉ ጊዜያችንም ከእግዚአብሔር የተቀበልነው ስጦታ ነው። ክርስቲያን ጊዜውን በማይጠቅሙ ነገሮች ማጥፋት የለበትም። አንድ ማይክሮ ሰከንድ እንኳን ብትሆን በዋልፈሰስ መጥፋት የለባትም። ከእግዚአብሔር የተቀበልነውን ጊዜ ለእግዚአብሔር ክብር በአግባብ መጠቀም አለብን ማለት ነው። ክርስቲያን ጊዜ የሰጠው አንደኛ ዋነኛ ዓላማ የምስራቹን ወንጌል ለሌሎች ሰዎች ለማብሰር ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ በምድር ላይ የምንኖርበት ዋነኛና ዋነኛ ዓላማ ወንጌል ነው። ወንጌልን ላላመኑ ሰዎች እንናገራለን። ወንጌልን ያመኑትን ሰዎችን እናጸናበታለን። ወንጌልን ስናገለግል ደግሞ በክርስቶስ ኢየሱስ አምነው ደቀ መዝሙር የሆኑ ሰዎችን ለወንጌል አገልግሎት ምን እናደርጋለን? እናዘጋጃለን። ስለዚህ ጊዜያችንን በጥንቃቄና በጥበብ ልንጠቀም ይገባል። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 16 ባለው ክፍል ውስጥ ገንዘባችንን፣ ጊዜያችንን በአግባብ መጠቀም እንዳለብን መጽሐፍ ቅዱስ ይናገራል ማለት ነው። በሶስተኛ ደረጃ ቤተሰባችንን መስጠት ነው። ባልና ሚስት፣ ከአብራካቸው የወጡ ልጆች፣ የሚያሳድጓቸው ዘመድ አዝማድ፣ ወደ ጌታ አምጥተው የሚረዷቸው ሰዎች ሁሉ፣ ቤተሰቦች በሙሉ የማን ናቸው? የእግዚአብሔር ናቸው። በሕይወታችን ከቤተሰባችን ይልቅ ከፍተኛውን ቦታ ሊይዝ የሚገባው የእግዚአብሔር ፍቅር ብቻ ሊሆን ይገባል። ቤተሰባችንን ለእግዚአብሔር ክብር ብንሰጥ እነርሱም በሚጠቅም ፍቅር እንወዳቸዋለን፣ እግዚአብሔርንም ልናከብር እንችላለን ማለት። ስለዚህ በመጀመሪያ ቤተሰብ ቢኖረንም ቅድሚያ የምንሰጠው ለቤተሰብ ሳይሆን ቅድሚያ የምንሰጠው ለእግዚአብሔር ነው። ከእግዚአብሔር ጋር ባለን ግንኙነት እነሱን እንወዳቸዋለን። ስለዚህ እኛ ከእግዚአብሔር ጋር ባለን ግንኙነት እነሱን በመውደድ እነሱን ደግሞ የፍቅር ተጠቃሚዎች እናደርጋለን። ለእግዚአብሔር ክብር እናቀርባቸዋለን። ለእግዚአብሔር ክብር እናቀርባቸዋለን ማለት ነው። ሁለንተናችንን ለጌታ ስንሰጥ ፍቃዳችን ለእግዚአብሔር ፍቃድ ማስገዛት እንለማመዳለን። እርሱም ይጠቀምብናል። እኛም ብቻ ሳይሆን፣ ባልን ብቻ ሳይሆን፣ ሚስትን ብቻ ሳይሆን፣ ልጆችን፣ ዘመድ አዝማድን፣ ከእኛ ስር ያሉትን በሙሉ እግዚአብሔር እያንዳንዳችንን ለራሱ ክብር ይጠቀማል። ስለዚህ ባል የሚያገለግል ከሆነ ራሱን ብቻ አይደለም ማሰብ ያለበት፣ ሚስቱም ወደ እግዚአብሔር እንድትቀርብ፣ ልጆቹም በእግዚአብሔር ፍቅር እንዲያድጉ፣ ዘመድ አዝማድ የተባሉ ምናልባት በስራ የሚረዱን የቤት ሰራተኞች፣ የዘመድ ልጆች እንኳን ቢሆኑ ወደ እግዚአብሔር ፍቅር እያስጠጋናቸው ለእግዚአብሔር ክብር እንዲኖሩ ማድረግ እንችላለን ማለት ነው። ሁለንተናችንን በመስጠት እግዚአብሔር እንዴት ነው የሚጠቀምብን የሚለውን ሀሳብ ስናነሳ በአካባቢያችን የምስራቹን ቃል ለሌሎች እንድናሰማ ይጠቀምብናል። ሁለንተናችንን ለእግዚአብሔር በምንሰጥበት ጊዜ በአካባቢያችን፣ ጎረቤቶቻችን፣ በዘመድ አዝማድ መካከል ኢየሱስ ክርስቶስን ያላመኑ ሰዎች ኢየሱስ ክርስቶስን እንዲያምኑ አድርጎ እግዚአብሔር እኛን ለአካባቢው ብርሃን፣ በረከት አድርጎ ሊጠቀምብን ይችላል። እያንዳንዱ ምዕመን በሚሰራበትና በሚውልበት ሁሉ የክርስቶስ መስካሪ እንዲሆን ይጠቀምበታል። በአንደበቱ ይናገራል፣ በሕይወቱ ይመሰክራል። ለሚያምኑ ምሳሌ ይሆናል፣ ለማያምኑ ምስክር ይሆናል። ስለዚህ በሚውልበት፣ በሚሰራበት፣ በትምህርት ቤት፣ በሰፈር ሁሉ ሰው የሚውለውን ውሎ ለማን ያደርጋል ማለት ነው? ለእግዚአብሔር ክብር ያደርጋል። ቀኑን ሙሉ እግዚአብሔርን በመፍራት በመዋል፣ ቀኑን ሙሉ እግዚአብሔርን በማክበር በመዋል ሰዎች እግዚአብሔርን እንዲፈሩ፣ ሰዎች ደግሞ እግዚአብሔርን እንዲያከብሩ ያደርጋል ማለት ነው። ወደ ሌሎች ሰዎች በመሄድ እንድንመሰክር ይጠቀምብናል። ከአካባቢያችን ውጭ ላሉ ሰዎች፣ በተገኘ አጋጣሚ ወደ ሕይወታችን የሚመጡ ሰዎች፣ ወደ ሕይወታቸው የምንሄድባቸውን ሰዎችን ለክርስቶስ ኢየሱስ እንድንማርክ እግዚአብሔር ይጠቀምብናል። ከአካባቢያችን በተጨማሪ ሰዎች ወዳሉበት ስፍራ ሁሉ ወንጌልን ለማድረስ እግዚአብሔር ይጠቀምብናል። ሁኔታዎችን ያመቻቻል ማለት ነው። በአጠቃላይ በክርስቶስ ኢየሱስ ፍቅር የማናፍር መስካሪዎች እንሆናለን በመሆን ሰዎችን ሁሉ ከጥፋት ወደ ሕይወት እንድናመጣ በሕይወታችን በመጠቀም ይከብርብን ዘንድ ይፈልጋል ማለት ነው። ስለዚህ እያንዳንዷ የአማኝ ሕይወት መውጣቱ፣ መግባቱ፣ መማሩ፣ መስራቱ፣ መብላቱ፣ እያንዳንዱ ነገር የሚያደርገውን ነገር ሁሉ ለማን ክብር ነው የሚያደርገው ካልን ለእግዚአብሔር ክብር ነው የሚያደርገው። እያንዳንዱ ነገር መውጣት መግባታችን፣ ስራችን፣ ትምህርታችን፣ አካሄዳችን፣ አወጣጣችን፣ አገባባችን፣ ከቤተሰብ ጋር ያለን ግንኙነታችን፣ ከጎረቤት ጋር ያለን ግንኙነታችን፣ ከቤተሰባችን ጋር ያለን ግንኙነት፣ ከማህበረሰቡ ጋር ያለን ግንኙነት ሁሉ ለምን ይሆናል ማለት ነው? እያንዳንዱ የምናደርገው ነገር ለእግዚአብሔር ክብር ይሆናል ማለት ነው። ስለዚህ ይህንን እግዚአብሔር በሕይወታችን ሊያደርግ ይፈልጋል። ስለዚህ በዚህ አገልግሎታችን ለእግዚአብሔር ያለንን ፍቅር ለሰዎች ሁሉ እናሳያለን። የእግዚአብሔርን ፍቅር ለሰዎች እናካፍላለን። ስለዚህ የዘላለምን ሕይወት ከዘላለም ክብር ጋር እንድንወርስ እግዚአብሔር እንደጠራን አውቀን ራሳችንን ሁለንተናችንን ለእግዚአብሔር በማቅረብ ገንዘባችንን፣ ጊዜያችንን፣ ችሎታችንን፣ ቤተሰባችንን ለእግዚአብሔር በማቅረብ በቀረልን የሕይወት ዘመናችን ሁሉ ለእግዚአብሔር የሚመጥን፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚገልጥ፣ እግዚአብሔርን ሰዎች እንዲወዱት የሚያደርግ፣ አቤት የእሷ አምላክ፣ አቤት የእሱ አምላክ እንዲባል የሚያደርግ ሕይወት እንድንኖር እግዚአብሔር ሁላችንንም ይርዳን። የሰማነውን ቃል እግዚአብሔር ይባርክልን። በሚቀጥለው ጊዜ ክፍል 14ን ይዤላችሁ እቀርባለሁ። የዛሬውን ትምህርት በዚሁ እናጠቃልላለን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።